አስቀይምላለሁ።
እንዴ ምን ብለሽ ነው የምታስቀይሚኝ?
አፍሽን ዝጊ።
አቶ ዛሬማ ከኋላ መሆንሽ ጠቀመሽ እንጂ ወይኔ ከፊት ተደርሶብሽ ቢሆን አልቆልሽ ነበረ።
መስማት አልፈልግም።
እንዴ ከዚህ በላይ
መኪና ውስጥ ባይሆኑ ጉድ ነበር የሚፈላው ማለት ነው። ሀይሚ እንዴት እንደተናደደች ማለት ነው።
እኔ አለቅሽም። ለምን ለቅሽ?
እኔ ምንም አላደርግህም። ልቀቀኝ።
ምንም ባልተፈጠረ ነገር ለምንድን ነው የምትናደጂው?
ምንም ባልተፈጠረ ቀን ነገር ለምንድን ነው የምትናደጂው? ያው መፈጠሩ ምን ይቀራል እንግዲህ እሳትና ጭድ ተቀምጦ ሲገኝ እንዴት
ሰከን በይ ሰከን። ወይኔ ተይው፣ ስልኩን ተይው።
ልቀቀኝ።
ልመቺ ነው በስልክ እንዴ? የሆነ ነገር በሆነስ በእርግጠኝ
ቅመሟዬ በኋላ ማስታመሙም ያው ነው። የሆነ ነገር ሲፈጠር ለመረጋጋት ሞክሪ፣ ግን አያረጋጋም የዛሬው ነገር።
ነይ እሺ፣ ነይ፣ ይኸው በዚህኛው ነይ እሺ። አንቺ ሞክር።
ልቀቀኝ።
አንቺ
ወይ ቡቡዬ ንግግር ራሱ እኮ ጨጓራ ነው የሚልጠው። የምሬን ነው። ምን በዚህ አላለም።
ልቀቀኝ፣ ልቀቀኝ።
በእግዚአብሔር ተይ አንቺ ሞክሪና ይሁን።
አልፈልግም።
አበሳም ንዴት እንደዚህ እንዲህ በቃ በኢየሱስ ስም ወይኔ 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 ብሩክ ፍራቱ።
አይ እኔ ማንም ጋር መስመሬን አላልፍም።
እንዴ እኔ
መስመሬን አላልፍም።
ከሚኪ ጋር ነው ትንሽ መስመር ያለፈችው እንጂ ከዛ ውጭ መስመር አታልፍም ሀይሜ። እውነት ለመናገር ብሩኬ መስመር አልፎ አያውቅም። እውነት ለመናገር
እኮ አሁን በይው ፈቅጄልሻለሁ። ውረጂ እንደውም አይደለም
እሰይ ተመስገን፣ ጸቡ በርዷል፣ አይቀጥልም። ፈርቼ ነበረ በፈጣሪ ስም። ምክንያቱም እንዴ አኩርፍ ይኮራ
ግንባሬ ልትለኝ ነበር። ነፍስ ይማር። እኔ ማርያምን እጅ ብሞትብሽስ ነው ጥያቄዋን።
ድብን።
ወይኔ ሀይሚዬ ድብን በላ አላለችም። ድብን ብላ ድብን በል ብላ ካበቃሽ በኋላ ደግሞ ያደረገችው ነገር
ድብን ልበል ነይ ሳሚኝ በዚህ ጋር ድብን ልበል እኔ ኧረ
በቃ አቺም እኮ አጨክኝም እንዴት አስችሎሽ? አቺም እኮ ችግሩስ እኮ ነው።
ቲሸርት ይዣለሁ ማርያምን። አሁንስ አራቱን ልጆች ትወልጃለሽ ወይስ?
ኧረ ዛሬ ነው የምወልድ።
እዚህ ጋር ሞትኩኝ በሳቅ። ሀይሚ አሳቀችኝ። ዛሬ ነው የምወልድ ላለች። ምን ነው በል ልትወልጃቸው ነው እንዴ?
ከምሳቀቅ ሰው ቀማኝ ብዬ ከምሳቀቅ በቃ አንደኛዬን
አይቀማሽም፣ ማንም አይቀማሽም። ብሩኬ ያንቺ እንደሆነ አረጋግጦልሻል። አትፍሪ፣ አንቺ confidence ይኑርሽ በብሩኬ።
እሺ ልቀይረው።
በኋላ ትቀይራለህ።
እሺ አዎ፣ ውረጂ አንቺ ሀይሚ።
እዚህ ጋ ሀይሚዬ እንኳን ችግር የለውም እንግዳዋ ሴት ውረጂ ቲሸርት ልቀይር ነው ሲል ምን ተሰማችሁ guys? ሀይሚ ጋ ብሩኬ እርግጠኛ አይደለም ምናምን ለምትሉ ሰዎች ታዲያ ለምን ሀይሚን ውረጃ አላላትም? ሀይሚ ፊት ልብሴን ብቀይር ችግር የለም አንቺ ግን ውረጃ አላት። ምን ተሰማችሁ guys? ለማንኛውም ዛሬ prank ኡ thumbnail ኡን አይቼ ወይኔ በቃ በዓልን ሊያጨልሉ ነው ብዬ ተስፋ ቆርጬ ከዛ ሳይ መጨረሻ ሄድኩና በቃ ሀይሚ ስስቅ ሳይ በቃ ተፈታ በቃ አልኩኝ። በቃ ከዛ በኋላ ደስ እያለኝ ነው ቪዲዮን ያየሁት ማለት ነው እግዚአብሔርን። ምክንያቱም ደስ እያለኝ ስላችሁ እኔ ይኮራረፋሉ ብዬ ነው ማለት ብዙ ጊዜ ሴት ሲመጣ ትኮራረፋለች፣ ይኮራረፋሉ፣ ይጣላሉ የሚል ሀሳብ ነው ያለን ማለት ነው ቤተሰቦች። እና ያ ነገር አለመኖሩ ደስ ብሎኛል። ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? አለሁ እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ። ዛሬ እንግዲህ ቡቡዬ ሴት አታምጣ ሴት አታምጣ ስትሉት ሴቷን ይዞ ከች ብሏል ማለት ነው። ይዞም የመጣው እንግዲህ ጓደኛውን ወይም ደግሞ እህቴን ብሏል። እንግዲህ ያው የሚዲያ ሰው ስትሆኑ ይኖረዋል፣ ጓደኛም እህትም ይኖራል። ከሰው ጋር ትግጠም አይባልም አይደል? ቤተሰብ so አሁን ብዙዎቻችሁ ቲክቶክ ላይ እንግዲህ አዲስ አጀንዳ መጣላችሁ። በነገራችን ላይ ከብሩክ ጋር ቲክቶክም ምንም ምንም ነገር መስራት እየፈለጉ ቤተሰቦቻችሁ ያስፈራሉ እያላችሁ አያችሁ፣ ዘመድ እያሳጣችኋቸው እናንተ ዘመድ እያሳጣችኋቸው ነው። አፌ ተኮላተፈ እና በእናንተ ምክንያት ብዙ ሰው ከብሩኬ ጋር ቲክቶክ አይሰራም። ግን ቲክቶክ ላይ ሳይሰራ የሚያውቀው ሰው አለ። ታዲያ አሁን እኛ ይሄንን አሁን እሱ ሚዲያ ላይ ይዞ ሲመጣ ማሽቃበጡ ምንም ጥቅም አለው ብዬ አላስብም። አሁን ለምሳሌ አንድ ሌባ ማለት ነው፣ ምሳሌ ነው የምነግራችሁ። ሁሌ ሌባ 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 የሚባል ከሆነ መስረቁን ያቆማል? አያቆምም። ያው ነው የሚቀጥለው። ስለዚህ አሁን እናንተ ሚዲያው ላይ እንደዚህ ከሌላ ሰው ጋር እንዳታዩት ስለምታሳድዱት እሱ ደግሞ ከካሜራ ጀርባ መስራት ያለበትን ስራ ይሰራል። ይሄንን ስላችሁ ሌላ ታሪክ፣ ሌላ ኮተታ ኮተት ነገር አይደለም። ፍላጎት ካለው ብሩኬ ሌላ ኮተታ ኮተት ፍላጎት ካለው ማንም ሊከለክለው ማንም ሊያግደው አይችልም። እኛ audience ኦች እኛ አይደለንም የእሱን ህይወት፣ እኛ አይደለንም የእሱን አዳር፣ የእሱን ውሎ፣ የሃይሚንም የብሩኬንም እኛ አይደለንም የምንወስነው። ይሄ የጭንቅላት ውሳኔያቸው የራሳቸው ነው። በቃ የራሳቸው ውሳኔ ነው። ይተማመናሉ። እሱም ከሷ ውጪ ሌላ አያይም፣ እሷም ከሱ ውጪ ሌላ አያዩም። ከዛ ውጪ ግን በሌላ አይነት ግንኙነት በስራ በተለያየ ነገር ብሩክም ከሴት ጋር ይገናኛል፣ ሀይሚም ከወንድ ጋር ትገናኛለች። አለቀ። ሀይሚ ደግሞ ብዙ ጊዜ እንዲህ ጓደኛ ምናምን ይዛ የማትመጣው አንደኛ እዚህ አዲስ አበባ ነው የመጣችው። አዲስ አበባ ከመጣች ነው ጓደኛ ያላት። ብሩኬ ደግሞ ወንድ ልጅ ነው። ወንድ ልጅ ለምሳሌ ብዙ ጓደኞች አሉት፣ ወንድ ጓደኛ ብሩኬ የእነሱ ጓደኞችን ሴትም እህትም ሆነ ወንድምም ሆነ ይተዋወቃል ከነሱ ጋር። So ያኔ ወንድ ልጅና ሴት እኩል አይደለም ሰው ጋር ትውውቅነቱ ማለት ነው። ገባችሁ አይደለ? So አሁን ሀይሚ ብዙ ጊዜ ጥያቄያቸው የእሷን ጓደኛ ለምን አያርግም ነው። ሴት ሲሆን ለምን አያረግም? እሷ ግን ሀይሚ ግን ጓደኛ የላትም፣ የሴት ጓደኛ፣ እውነቴን ስነግራችሁ ማለት ነው። ስለዚህ ዛሬ ያው እንግዲህ አይቀርም አልሄድኩም ቲክቶክ መንደር comment ብቻ ባነበብኩት ለምን ሴት ታመጣለህ፣ ለምን ሴት ታመጣለህ? ምን ችግር አለው? ሴት አመጣ ምን ተፈጠረ? ምንም አልተፈጠረም። ይሄው ሀይሚ እንደው ዛሬ እግዚአብሔር ይስጥሽ ፈጣሪ፣ እውነት ፈጣሪ እድሜሽን ያርዝመው። ለምን በመጨረሻ በቃ ደስ የሚል ነገር ነው ያስተላለፈችው። እግዚአብሔርን ያው ብትናደድም ያደረገችውን ነው ያደረጋት። ነግሬያቸዋለሁ። ብሩኬ ሀይሚ ካልነካችሁ እሷ አትነካውም፣ ከነካችሁ ግን አይተዋትም ብያችኋለሁ። ተናግሬያለሁ። ይሄን ነገር ተናግሬያለሁ። ለምን እልህ ታስይዘኛለች ብሏል። ከሴት ጋር ትፎካከራለህ ለምትሉት ነገር እናንተ ሚዲያ ላይ ምን እያደረጋችሁ ነው? ምን እያደረጋችሁ? የእናንተ comment እና የእናንተ mention ብቻ እልህ አያስይዝም እንኳን ሌላ ተጨምሮበት። እና ማን ነው እሱ prank የማያደርገው? ለምን? ለማን ብሎ፣ ለማን ብሎ? እንዴት ካልደፈረሰ አይጠራም አለ። እውነቱ ነው። እንኳንም አረገ ደስ ነው ያለኝ እኔ እግዚአብሔር ማለት ነው። ምክንያቱም እኩል ለኩል ናቸው። ካሁን በኋላ ካልነካሽኝ አልነካም ብሏል። ካልነካችሁ አይነካትም፣ አለቀ። ግን እሷን prank ካረገች prank ማድረግ እንደውንም እሱ ልጅ ናት አልመታት እንዴት ላርጋት እያለ በጣም በቃ ስሜቱን እየተቆጣጠረ ዋጥ ያደረገው ነው ማለት። እዚህ ጋር ሴት መሆኗን ሳይሆን የንዴትን ጉዳትን ነው ማየት ያለባችሁ። ሴትነቷን አይደለም እዚህ ጋር ማየት ያለባችሁ። ግን ያንን ሁሉ ተቋቁሞ እሱ እሷን ለማለፍ ነው የሚሞክረው። ሀይሚ ደግሞ ምንም ቢሆን ምን ያው በእርግጥ እሱ አቅም አለው፣ እሱ ራሱን ማዳን ይችላል። በቃ ለመማታት ነው የምትጥረው። በቃ ለመማታት ዛሬ ራሱ በስልኩ ፈለጠችው ብዬ ነበር። ለጥቂት ኔዳ ነው ማለት ነው። እርግጠኛ ነኝ ሴቷን አትመጣም፣ እሱን ነው የምትመታው ማለት ነው በእርግጠኝነት። እና risk አለው በነገራችን ላይ ይሄ prank። እሱ ራሱ በጣም ነው የፈራው፣ በጣም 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 ከሚባለው በላይ ነው የፈራው። እና ግን እኔ ራሱ እሱ ሲፈራ እኔም ፈራሁኝ ማለት ነው። የፈራሁት ምንድን ነው? በስማም በዚህ በበዓል በቃ ይሄ ሁሉ ጊዜ ሊበለሻሽ ነው ብዬ በጣም ፈርቼ ነበር። By the way ሀይሜ thank you፣ እናመሰግናለን። በጣም በጣም thank you። ምክንያቱም ችግሩን እዛው ላይ ወዲያው ስለፈታሽ በጣም እናመሰግናለን በዚህ አጋጣሚ ማለት ነው። እና የምልላችሁ ፈልጌ ነው፣ ሴት አታምጣ፣ prank አታድርግ፣ አንተ እሷ ትደረግ የሚለውን ነገር እኔ አልደግፍም፣ አልደግፍም። እኔ ሁለቱም ይደራረጉ፣ ግን መኮራረፍ መጣላት የሚባል ነገር የለም። በቃ እኔ ይሄ ነገር ብቻ ነው ከእነሱ ፈልገው። ከዛ በኋላ ግን ሀይሜ ብቻዋን ታድርግ prank፣ ብሩኬ ሁሌ ይቃጠል፣ እኔ አልልም። ማን ነው እሱ? ለምንም ወጣው ምን ፈረደበት? ለየትኛው ዲቃላው ነው እንደዛ የሚሆነው እንዴ? እሷም ትቃጠል፣ እሱም ይቃጠል፣ ሁለቱም ይቃጠሉ እንዴ! እግዚአብሔርም እኔ አንዱን ጥዬ አንዱን ማንጠልጠል አይመቸኝም። ይቅርታ አድርጉልኝ ቤተሰቦች እዚህ ጋር ማለት ነው። እሷም ደግሞ አርፋ ከተቀመጠች እሱም አርፎ ይቀመጥ፣ እሷ ከሄደችበት እሱም ይሄድባት። ምክንያቱም እዚህ ጋር አይደለም ሴትና ወንድ አይወዳደርም የሚባለው በሌላ ነው። ብዙ ጊዜ አሁን ከሴት ጋር ፉክክር፣ ከሴት ጋር ፉክክር። ታዲያ ከማን ጋር ነው ያለው? ከእሷ ጋር ያለው። ከማን ጋር ይፎካከር? ከሌላ ከውጭ ሰው ጋር ይፎካከር? ከሌላ ሰው ጋር ሲሰራ ከሌላ ሰው ጋር አትምጣ ትላላችሁ። ስለዚህ ከእሷ ጋር ካልተፎካከረ ከማን ጋር ይፎካከር? እስኪ ንገሩኝ፣ ከማን ጋር ይፎካከር? ከእሷ ካልተፎካከረ። አጠገባችሁ ካለ ሰው ነው የምትፎካከሩት። አጠገበ ካለ ሰው ነው የምትመካከሩት፣ ሀሳብ share የምትደራረጉት። ሌላ ከውጭ ሰው ሊመጣ ነው። ከውጭ ሰው ሲያመጣም ደስ አይላችሁም። እሷንም prank ሲያደርግባችሁ ደስ አይላችሁም። So ዛሬ እንግዲህ ስታበጠለጥሉት እንደምታድሩ ቁርጥ ነው፣ ይሄ የታወቀ ነው። ለማንኛውም ቅመሟዬ እኛ እንወድሻለን። ባልሽን በዚህ መልኩ አሳልፈሽ ለሌላ ሰው አኩርፈሽ ስላሰጠሽው በጣም ደስ ብሎናል። በጣም ከሚባለው በላይ ማለት ነው።
እና ሁልጊዜም ፍቅራችሁን ደስታችሁን ያብዛላችሁ። በልህ ደግሞ ለሰው ብለሽ በልህ ሀሳብሽ እንዳትቀይሪ። ከ3 ዓመት በኋላ እንጠብቅሽ። 3 ዓመት ስጨርሺ እንጠብቅሻለን። ልጅሽንም ባልሽንም አግብተሽ ቬሎሽን ለብሰሽ የዛን ሰዓት እንጠብቅሻለን። ከዛ ውጭ ግን ብሩኬ እንዳይቀሙኝ ብዬ ሰግቼ ምናምን ብለሽ የማይሆን ነገር እንዳታረጊ እንዳታረጊ፣ ይሄ risk እንዳትወስጂ። ምክንያቱም ብሩክ ባንቺ የሚጨክን ባንቺ የሚደራደር ልብ የለውም። እስከ መጨረሻ ድረስ ሀሳብሽን ሊያስፈጽምሽ ሁሌ ነው ለእኛ ቃል የሚገባው። ቃሉን እንደሚያከብር ደግሞ እናውቃለን። ስለዚህ ማንም የፈለገ ሴት ይደርደር፣ ከአንቺ ውጪ ብሩኬ ልብ ውስጥ ማንም ሴት አልተጻፈችም። ይሄ የታወቀ ነው። ግን ይሄን ስል ደግሞ አንዳንድ መስተካከል ያለባቸው ነገሮች ከአንቺ ጋር እንድታስተካክል የሚፈልገውን ነገር ማስተካከል አለብሽ ብዬ አስባለሁ። ያ ምንድን ነው ምናምን ካላችሁ እንተዋወቃለን ትላላችሁ ቤተሰቦች። እና ብቻ ለማንኛውም ዛሬ እኔ በጣም ነው ደስ ያለኝ አለመኮራረፋቸው ማለት ነው። Idea ቸው ጥሩ ሆኖ ሳለ እኔ ደስ ነው ያለኝ። ምንም የከፋኝ ነገር የለም። የሚከፋኝ ቢጣሉ ነበረ። ምክንያቱም እንዲህ በዚህ በበዓል ስንት ነገር ስንጠብቅ በጣም ይከፋኝ ነበረ። እና ሀይሚሻ ይመችሽ። ልጆቹንም በንዴት በልህ አራቱንም እንግዲህ አስታቅፊው የትም እንዳይሄድ። በነገራችን ላይ ልጅ ማሰሪያ ነው ብላችሁ የምታስቡ ሴቶች እንዳትሸወዱ። ልጅ ማሰሪያ አይሆንም፣ ፍቅር ነው ማሰሪያ። የሰው ልጅ ፍቅር ነው ሰውን የሚያስረው እና እንዳትሸወዱ። አመሰግናለሁ። መልካም ምሽት bye።